በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ጳጉሜን 4 በዚች ቀን ተጋዳይ አባ ባይሞን አረፈ። ይህም ቅዱስ ከምስር አገር ነው። ስማቸው ዮሐንስ፣ ኢዮብ፣ ዮሴፍ፣ ላስልዮስ፣ ያዕቆብ፣ አብርሃም የሚባል ስድስት ወንድሞች አሉት። ሁሉም መነኮሳት ሁነዋል። ከእሳቸውም ዮሐንስ ይልቃል። ነገር ግን በእውቀትና በጥበብ ባይሞን ይበልጣል። ሁሉም ተስማምተው ከዓለም ወጡ። ከሰውም ሩቅ በሆነ ቦታ የሚኖሩ ሆኑ። የክብር ባለቤት የሆነ የጌታችን የመድኃኒታችን የኢየሱስ ክርስቶስንም ቀንበር ተሸክመው ከዘመድ ተለይተው በጠባብ መንገድ ተጓዙ። እናታቸውም ልታያቸው ወዳ ወደ በዓታቸውም ደርሳ በውጪ ቆመች። ወደ እርሷም መጥተው እንድታያቸው ላከችባቸው። እነርሱም ወደ እርሷ እንዲህ ሲሉ ላኩ። በዚህ በኃላፊው ዓለም ልታይን ከወደድሽ በወዲያኛው ልታይን አትችይም። እርሷም አስተዋለች፣ አልመለሰችላቸውም። መንገዷን ተጓዘች። ይህም አባት ባይሞን በአስቄጥስ ገዳም ለሽማግሌዎችም ለጎልማሶችም አረጋጊ ወደብ ሆነ። ከጠላት ሰይጣን ፈተና፣ የሃይማኖት ጥርጥር ወይም ደዌ ያገኘው ሁሉ ወደ እርሱ ይመጣል። ወዲያውኑም ያረጋጋዋል፣ ከደዌውም ይፈወሳል። ይህም አባት በምንኩስና ሕግ ስለ መጋደል ስለ አምልኮም ብዙ ድርሳናትና ተግሳጻትን ደረሰ። በትምህርቱም እንዲህ አለ። የተሰነካከለ ወንድምን ብታይ ስለ እርሱ ተስፋ አትቁረጥ፣ ልቡን አንቃለት እንጂ ከወደቀበትም እንዲነሳ አጽናንተህ ሸክሙን አቃልለት። አፍህ የተናገረውን ይሰራ ዘንድ ልብህን አስተምረው አለ። አንድ ወንድም እንዲህ አለው፣ ስራው መልካም የሆነ ወንድም ያየሁ እንደሆነ ደስ ይለኛል። ወደ ቤቴም አስገብቼ ባለኝ ነገር ደስ አሰኘዋለሁ። ግን ስራው ብልሹ የሆነ ወንድም ያየሁ እንደሆነ አልፈቅደውም፣ ወደ ቤቴም አላስገባውም አለው። አባ ባይሞንም እንዲህ ብሎ መለሰለት፣ ስራው በጎ ለሆነው እንዳደረከው ለዚህም ስራው ብልሹ ክፉ ለሆነ እጥፍ አድርገህ በመስራት ደስ አሰኘው። ለታመመ መድኃኒት ያደርጉለት ዘንድ ይገባልና። ከዚህ በኋላ ለዚያ ከእርሱ ጋር ለሚነጋገር ወንድም እንዲህ ብሎ ነገረው። በመነኮሳት ገዳም ስሙ ጢሞቴዎስ የሚባል አንድ ሰው ነበረ። በኃጢአትም ወድቆ አቤቱ ይቅር በለኝ እያለ የሚጮህና የሚያለቅስ ሆነ። ከሰማይም እንዲህ የሚል ቃል መጣ። አንተ ወንድምህን በመከራው ጊዜ ቸል ያልከው ባትሆን እኔ ባልጣልኩህም ነበር። ይህ አባት ደግሞ እንዲህ አለ። እኛ የወንድማችንን በደል ብንሰውር እግዚአብሔርም በደላችንን ይሰውርልናል። ይህም አባት ዕድሜውን በተጋድሎና በትሩፋት ሥራ ከፈጸመ በኋላ ወደ መልካም እርግና ደርሶ እግዚአብሔርን አገልግሎ በሰላም አረፈ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ ጻድቅ ጸሎት ይማረን ይቅር ይበለን። በረከቱም ከእኛ ጋር ለዘላለሙ ትኑር አሜን። ሰላም እብል በልሳነ መዋቲ ሰብአተ አሃወ ህዱራነ በዓት አሃቲ ሶበ ፈቀደት እሞሙ። ሰላም እብል በልሳንየ መዋቲ ሰባተ አሃወ ህዱራነ በዓት አሃቲ ሶበ ፈቀደት እሞሙ ትርአዮሙ ይቤልዋ ላቲ ኢትክሊ ትርአይነ በዓለመ ሰማይ እንታክቲ ለእመ በዝየ ርኢክነ አንቲ። ዳግመኛም በዚች ቀን የሮሜ ሊቀ ጳጳሳት አባ ሊባርዮስ አረፈ። ይህም አባት አርዮሳዊ በሆነ በሁለተኛው ቆስጠንጢኖስ ዘመን ተሾመ። የቆስጠንጢኖስም ወንድሙ ቁንስጣ በሮሜ ነግሶ ነበር። ሐዋርያዊ አትናቴዎስና ጳውሎስን ከመንበረ ሲመታቸው ባሳደዳቸው ጊዜ እነርሱም ወደዚህ አባት ሊባሪዎስ መጡ። ይረዳቸውም ዘንድ ለመኑት። እርሱም ተቀበላቸው። ከደብዳቤ ጋርም ወደ ንጉሥ ቁንስጣ ላካቸው። ንጉሡም ደብዳቤያቸውን ተቀብሎ በጎ ነገርን እንዲያደርግላቸው ወደ መንበረ ሲመታቸውም እንዲመልሳቸው ወደ ወንድሙ ቆስጠንጢኖስ ደብዳቤ ጻፈላቸው። እርሱም የወንድሙን ደብዳቤ ባነበበ ጊዜ አትናቴዎስን ወደ መንበረ ሲመቱ እስክንድርያ፣ ጳውሎስንም ወደ መንበረ ሲመቱ ቁስጥንጥንያ መለሳቸው። ከዚያ በኋላ ቁንስጣ ንጉሥ በአመፀኞች በተገደለ ጊዜ ቆስጠንጢኖስ ወደዚህ አባት ሊባሪዮስ መልእክት ላከ። ሐዋርያዊ አትናቴዎስን ያሳድደው ዘንድ የአርዮስንም ወገን እንዲቀባላቸው ብዙ ቃል ኪዳናትንም ገባለት። እርሱ ግን አልተቀበለውም፣ በምክሩም ከእርሱ አልተስማማም። ስለዚህም ይህን አባት ሊባሪዮስን ሩቅ አገር አጋዘው። ከዚህ በኋላ ወንድሙ ቁንስጣን የገደለውን ጭፍራ ልኮ ገደለው። ከዚህ በኋላ ቆስጠንጢኖስ ወደ ሮሜ ከተማ ሄደ። ስለዚህ አባት ሊባሪዮስም የገዳማትና የአድባራት ሊቃውንት ካህናቱም ሁሉ ወደ መንበረ ሲመቱ ይመልሰው ዘንድ ንጉሡን ለመኑት። እርሱም ምልጃቸውን ተቀብሎ ወደ መንበረ ሲመቱ መለሰው። ይህ አባት ወደ መንበሩ በተመለሰ ጊዜ በቀናች ሃይማኖት ይጸኑ ዘንድ ሁልጊዜ መንጋዎቹን ማስተማር ጀመረ። ብዙ ድርሳናትና ተግሳጻትንም ደረሰ። የአርዮስ ወገኖችንም እየተቃረናቸው ኖረ። ያወግዛቸውና ያሳድዳቸውም ነበር። ከስደት ከተመለሰ በኋላ በ7 ዓመት በሰላም አረፈ። ለእግዚአብሔርም ምስጋና ይሁን። እኛንም በዚህ አባት ጸሎትና ልመና ይማረን ይቅር ይበለን። በረከቱም ከእኛ ጋር ለዘላለሙ ጸንታ ትኑር አሜን። ሰላም እብል ለእጉሰ መከራ ወስደት ሊባሪዎስ ብፁዕ ሊቀ ጳጳሳት እንዘ ያነግፍ መርኤቶ እምእደ መሳጢ ተኩላት እምአመ ነበረ በውስተ ሲመቱ ቅድስት አዕረፈ ዮም በሳብዕት ዓመት። ዘአቅረብኩ ማህሌተ አዘኪርያ አእላፈ እምለተ ተጸምዱከ ዘልፈ ለእለ አነብብ ተወከፍ እንተ አቅረብኩ ንስቲተ ጸሪቀ መበለት ውኩፈ እምእለ አበው ብዑላን ዘተርፈ ነቢያት ቅዱሳን ወሐዋርያት ሰባክያን ሰማዕታት ወጻድቃን ደናግል አልዮ መነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ሊቅ ወንዑስ ሕፃን ለዘጻፎ በክርታስ ወለዘ አጻፎ ዘይደርስ ለዘአንበቦ ለዘተርጎሙ በልሳን አዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ። አምላካችን አምላኬ አምላኬ ብለን ስንለምነው አበሳ ኃጢአታችንን አያስብብን፣ ከመከራ ሥጋ ከመከራ ነፍስ ይሰውረን። እንደ ቸርነቱ የቸርነቱን ስራ ለሁላችንም ይስራልን። የሞቱ ወገኖቻችንን እግዚአብሔር አምላካችን ነፍሶቻቸውን በአብርሃም በይስሐቅ በያዕቆብ በቅዱሳን አባቶቻችን እቅፍ ያሳርፍልን። በሕይወት ያሉትንም በምግባር በሃይማኖት በጾም በጸሎት በገድል በትሩፋት አጽንቶ በሰላም በጤና ያኑርልን። ከሃይማኖት የወጡ ወገኖቻችንን ወደ ቅድስት ኦርቶዶክሳዊ ተዋሕዶ እምነት ይመልስልን። ሀገራችን ኢትዮጵያን ከጥፋት ሕዝቦቿንም ከድንገተኛ ሞት ከመቅሰፍት ከስደት ሁሉ ይሰውርልን። የእናታችን የድንግል ማርያም አማላጅነት የአባቶቻችን የቅዱሳን ጸሎትና በረከት አይለየን። አሜን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ።